በዓለም ላይ ከለውጥ በኋላ ያደጉ እና የተለወጡ አገራት ብዙ ጊዜ በስልጠና ቦታ አብሶም በአንዳንድ ፖለቲካ መድረክ እንደ ምሳሌ ይጠቀሳሉ። ይህ ክፋት የለውም። ነገር ግን እነዛ ሀገራት በለውጥ ወቅት በሂደቱ ያሳለፉትን ችግር የሚያስታውሰው እምብዛም ነው። ከለውጥ በኋላ ከፍ ወዳለ እድገት ደረጃ የደረሱ እና የተለወጡ አገራት በእርግጥ ለተወሰነ ጊዜ በብዙ ችግር ውስጥ እያለፉ ነው የደረሱት። ኢትዮጵያ እንደሚታወቀው በአሁኑ ጊዜ የኢኮኖሚ፣ የፖለቲካ እና የማህበራዊ ለውጦች እያደረገች ትገኛለች። ከዚህም ጋር በተያያዘ የኑሮ ውድነት፣ የስራ ዕድል እጥረት፣ ውስጣዊ ግጭቶች እና ሌሎችም ተግዳሮቶች ተከስተዋል። ለውጥ አብዛኛውን ጊዜ አስቸጋሪ እና ውስብስብ ሂደት ነው። ብዙ ሀገራት በለውጥ ሂደት ላይ በነበሩበት ጊዜ ተመሳሳይ ሁኔታ ገጥሟቸዋል። ለምሳሌ ቻይና ከ1978 ጀምሮ ኢኮኖሚ ለውጥ ወይ ሪፎርም አደረገች። በለውጡ ጊዜ ካጋጠማት ችግሮች መካከል ከፍተኛ የሆነ የአካባቢ ጉዳት፣ ከፋብሪካዎቹ የተነሳ የአየር ብክለት፣ የውሃ ችግር፣ የግል ነጻነት ገደብ እና የፖለቲካ ጫና፣ የደሞዝ እኩልነት ችግር በገጠርና በከተማ ተከስቶ ነበር። ያ ወቅትን አልፋ ቻይና አሁን በዓለም ሁለተኛዋ ትልቅ ኢኮኖሚ ባለቤት ሆናለች። ነገር ግን አሁንም የህዝብ ጥያቄዎች በሙሉ ተመልሷል ማለት አይደለም። መሽቶ በነጋ ቁጥር የሰው ልጅ ፍላጎት ይቀየራል፣ ይጨምራልም። ኢኮኖሚስት ሲናገር "Human demand is unlimited, but supply is limited" ይላልና። ሌሎችም እነ ሲንጋፖር፣ ታይዋን፣ ደቡብ ኮሪያ፣ ሩሲያ፣ ህንድ፣ ብራዚል በለውጥ ወቅት እንዴት ነበሩ የሚለውን ጉዳይ ለማወቅ ተመልሰን ማጥናት ይጠበቅብናል። ሳጠቃልል እነዚህ አገራት ሁሉ በለውጥ ሂደት ላይ ከባድ ችግሮችን አሳልፈዋል። የተለመደው ችግር የኑሮ ውድነት፣ የስራ ዕድል እጥረት፣ የፖለቲካ አለመረጋጋት እና ግጭት የለውጡ ባህሪያት ናቸው። አገራችንን ኢትዮጵያ አሁን ያጋጠማት ተግዳሮት የተለየ አይደለም። መንግስት እንዳስቀመጠው እቅድ እና ሁሉም ዜጎቿ ከተረዳን እና ከተባበርን ከ10 እስከ 20 ባሉት ዓመታት በዓለም ላይ ከፍተኛ እድገት ውስጥ ከሚጠቀሱት አገራት ኢትዮጵያ አንዷ ትሆናለች ብዬ አምናለሁ። የተሳካ ለውጥ ለማምጣት ጊዜ መስጠት፣ የለውጥ ባህሪያትን ጠንቅቆ ማወቅና የህዝብ ተሳትፎ ያስፈልጋል። ከጂኤምቲሲ ኢትዮጵያ አመሰግናለሁ።